ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ሐምሌ 23 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። አርብ ሐምሌ 23 ቀን የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ ሐምሌ 23 ቀን 605 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
በየሳምንቱ አርብ ከአድማጮች የደረሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
በወሎ፣ በአፋርና በጎንደር ግንባሮች የሚካሄደው ጦርነት አሁንም እንደቀጠለ መሆኑን ከአንዳንድ ምንጮች ለመረዳት ተችሏል። ሐሙስ በሰሜን ወሎ ሮቢት ከተማ አካባቢ የወያኔ ከፍተኛ ወታደራዊ መሪዎች ጨምሮ በርካታ የወያኔ ቡድን ታጣቂዎች በአየር ጥቃት መደምሰሳቸውን፣ የአማራ ልዩ ኃይል ቆቦ ከተማ መግባቱንና ለወያኔ ቡድን አገልግሎት ሲሰጡ የነበሩ የከተማዋ ነዋሪ የሆኑ ሚሊሻዎች በቁጥጥር ስር መዋላቸውን የአገዛዙ ምንጮች ዘግበዋል። ቀደም ብሎ የወያኔ ቡድን ታጣቂዎች በከተማዋ የተዘጉ ቤቶችን እየሰበሩ ዝርፊያ መፈጸማቸውን ነዋሪዎቹ ተናግረዋል። በአፋር ግንባርም የአፋር ልዩ ኃይል በወያኔ ተይዘው የነበሩ አራት ወረዳዎችን ሙሉ በሙሉ ነፃ ያወጣ መሆኑ ታውቋል። በምዕራብ በጠለምትና በወልቃይት ስላለው ሁኔታ ብዙ የሚታወቅ ባይኖርም አካባቢዎቹ በአማራው ልዩ ኃይል ቁጥጥር ስር እንዳሉ የአይን እማኞች ተናግረዋል። ይህ በእንዲህ እንዳለ በሰሞኑ ጦርነት ሽንፈት ያጋጠመው የወያኔው ቡድን ተጨማሪ ቅድመ ሁኔታዎችን አስቀምጦ የተኩስ ማቆም ለማድረግ ዝግጁ መሆኑን ሐሙስ ሐምሌ 22 ቀን ባሰራጨው መግለጫ ይፋ አድርጓል። ወያኔ በመግለጫው እንደ አዲስ ያቀረበው ቅድመ ሁኔታ ያለው አገዛዝ ህገወጥ ስለሆነ በአገሪቱ የሚታየውን ህገ መንግስታዊና ፖለቲካዊ ችግሮችን ለመፍታት ዋና ዋና የፖለቲካ ተዋናዮችን ያቀፈ የሽግግር መንግስት ይቋቋም የሚለው ሲሆን፣ ቀደም ብሎ ቀርቦ የነበሩና የሻዕቢያ ጦርና የአማራ ልዩ ኃይል ከትግራይ ይውጡ፣ በትግራይ የመብራት፣ የቴሌኮሙኒኬሽን፣ የባንክ፣ የትራንስፖርትና ሌሎችም የመሰረተ ልማት አገልግሎቶች ይመለሱ፣ ባጀት ይለቀቅ፣ አውሮፕላኖች በቀጥታ ወደ መቀሌ ይምጡ ወዘተ የሚሉት እንዳሉ ናቸው። የወያኔ ቡድን ይህን መግለጫ ባወጣ በጥቂት ሰዓታት ውስጥ እስካሁን ወያኔ ስለሚያካሂዳቸው ጦርነቶችም ስለሚፈጽሟቸው ግድያዎችም እንዲሁም በጦርነት ስለሚያሰልፋቸው ህጻናት አንድም ቃል ሳይተነፍስ የቆየው የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት በቃል አቀባዩ በኩል ሁሉም ወገኖች ያለምንም ቅድመ ሁኔታ ተኩስ እንዲያቆሙ ጥሪ አድርጓል። የወያኔ መግለጫ ሆነ ተያይዞ የተሰራጨው የአሜሪካ መንግስት ጥሪ ሰሞኑን በወያኔ ቡድን ላይ የደረሰውን ወታደራዊ ሽንፈት የሚያመለክት ነው በማለት ብዙዎች ግምታቸውን ይሰጣሉ። በእስክንድር ነጋ የሚመራው ባልደራስ የይስሙላ ምርጫ ውጤት እንደማይቀበልና በፍርድ ቤት ክስ የመሰረተ መሆኑን ሐምሌ 23 ቀን በሰጠው መግለጫ ገለጸ። ድርጅቱ ባካሄደው ጥናት በምርጫው ቀን በአባላትና በመራጮች ላይ ስድብ፣ ዛቻ፣ እስር መከናወናቸውን፣ በአንድ የምርጫ ክልል ከአንድ በላይ የምርጫ ጣቢያዎች መከፈታቸውን፣ በአንዳንድ የምርጫ ጣቢያዎች ከነዋሪዎቹ ቁጥር ጋር የማይመጣጠን ሰዎች መታየታቸውን፣ ብዙዎቹ የምርጫ አስፈጻሚዎች የድምጽ አሰጣጡን ሂደት አለማወቃቸውን እንደደረሰበት ገልጸዋል። ሁኔታውን በቅርብ የተከታተሉ ክፍሎች ዋናው ስህተት ቀደም ብሎ ምርጫው የይስሙላ መሆኑን እየተነገረ ዘው ብሎ መግባት ነው እንጂ ከሆነ በኋላ መጮህ ብዙም ለውጥ አያመጣም ይላሉ።
የሻዕቢያ የውጭ ጉዳይ ሚኒስቴር የኢሳያስ አማካሪ የማነ ገብረአብ ወደ ካርቱም ዘልቀው ከሱዳን የሽግግር መንግስት ጠቅላይ ሚኒስትር አብደላ ሐምዶክ ጋር መወያየታቸውን የሱዳን የዜና አገልግሎት ዘግቧል። ግለሰቦቹ በወቅታዊ የኢትዮጵያ ሁኔታ ላይ ንግግር አድርገዋል ከማለት በምንም ጉዳይ ላይ እንደተነጋገሩ የዜና ተቋሙ አልዘገበም። በቶኪዮ ጃፓን በሚካሄደው የኦሎምፒክ ውድድር ላይ ኢትዮጵያዊ አትሌት ሰለሞን ባረጋ በ10,000 ሜትር አንደኛ በመውጣት የወርቅ ሜዳሊያ አግኝቷል። የሰለሞን ባረጋ ድል ለአትሌቶቹና ለኢትዮጵያውያን መልካም የምስራች ነው። በሴቶችም 5000 ሜትር ሶስት ኢትዮጵያውያን አትሌቶች ለፍጻሜው ደርሰዋል። እነዚህም አትሌት ጉዳፍ ጸጋይ፣ አትሌት ሰንበሬ ተፈሪና አትሌት እጅጋየሁ ታዬ ናቸው። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
እግዜር አፈረብን። በመከራ ሐሩር በስቃይ ዶፍ ሕይወት መቃብሩ ሞቆን ኖሮ ብለን ችለን በሐዘን ሮሮ ሰርገኛን አጅበን ቀብርን በእልልታ ጧት ማታ አድምቀን በእንባ ፈገግታና በምጸት ግልፍጫ ሰቀቅ ደስታን ተክተን የመቃብር ኑሮን ፀሐይ ዓለም ብለን የባሰን አታምጣ ከምላስ ለጥፈን በኮሽታ ባነን ለኩታራ ሰገድን። ስንቆረጥ ስቀን ሲጭኑንም ችለን በለሆሳስ ብቻ እየተነጋገርን ራስ ቀናን ትተን ሁሌም ራስ ደፍተን መቃወምን ትተን ተቃውሞን ተቃውመን እምቢኝን ረስተን ለምቢኝ እምቢ ብለን ሁሌም ማጨብጭበን ይሁን እሺ ብለን ጎሽ እሰየው ብለን በውስጥ አረን በግነን ለከሃዲ መንጋ ሀገር አስረክበን የማይቻለውን በዝምታ ችለን ፍጹም ትዕግስተኛ ኢዮብን አስንቀን በቁማችን ሞተን የባሰን አታምጣ ከምላስ ለጥፈን ይህም ጥፋት ሆኖ መዓት ጨመረብን አምላክ ተቆጥቶ ስለፈጠረንም በአፍረት ተውጦ። ላስቲክ ቤት ሆኖልን ሩዝም እንጀራ ሀገር ልጠፋ ነው ሞተን ሞት ስንፈራ።
ጤና ይስጥልኝ እንደምናጭው ዘመድ ወዳጅ ጓዶቼን ናፈቅኋችሁ። የኔ ተሳቢ ወዳጅ አገር ትዝታ አይረሳም ምንጊዜም ባዘን በደስታ። ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ። ሰላም ጤና ይስጥልኝ እንደምናጭው ዘመድ ወዳጅ ጓዶቼ ናፈቅኋችሁ። የቤተሰብ ወዳጅ ያገር ትዝታ አይረሳም ምንጊዜም ባዘን በደስታ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሰላምታዬ ይቅደም። በጣም ከሚያስገርመኝ አንዱ የጠራራ ፀሐይ ድርቅና አብይ አህመድ ዘረኛ አገዛዝን አይመራም የሚለው ነው። አንዲትም የዘረኝነት ደም ጠብታ የለበትም ሊሉን የሚቃጡ ሀፍረተ ቢስ እንስሶች አሉ። በእስረኛ አያያዝ ደረጃ እንኳ ብናየው ታሰረ የሚባለው ባለሜንጫ ውርጋጥ የቄሮ መሪና ፋሽስታዊ ጓደኛው ወዲ ገርባ በእስር ተንደላቀው እንደሚኖሩ የተረጋገጠ ነው። ጠያቂው ይንጋጋል፣ ክትፎ፣ ዶሮ ወጦ ወዘተም እንዲሁ ይቀለባሉ፣ ተቀማጥለዋል። እነ እስክንድር ነጋ፣ አስቴር ስንታየው ግን እውነትም ታሳሪ ናቸው። የኮሎኔል አብይ አገዛዝ ጠባብ የኦሮሞ አገዛዝ ነው። ከነገርባ ጋር ቅራኔው መለስተኛ ነው። ከአማራው እንጂ ከወያኔም የከረረ ጠብ የለውም። ቢታረቅም ንግግር ከወያኔ ጋር መጀመሩ ሚስጥር አይደለም። አማራውን፣ አፋሩን ልዩ ኃይል ሚሊሻም እያስጠቃ መሆኑን ሊደብቁ የሚጥሩ የዘረኞቹ አጋሮችና ጸረ ኢትዮጵያኖች ብቻ ናቸው ሲሉ በቀለ አህመድ ከደሴ ወሎ ደብዳቤያቸውን አጠናቀዋል። ሰላም ፍኖተዎች፣ ይህን መልእክት እንዳስተላልፍ የተገደድኩበት ምክንያት እየተካሄደ ባለው ጦርነት ላይ በሚያስተላልፉት ውሸት ሆነ እውነት አንዱን ለማመስገንና አንዱን ለመውቀስ ሳይሆን የሁለቱንም ድርጊት ለመኮነን ሲሆን፣ በሚደረጉ ጦርነቶች ከውጊያው በፊት ፉከራ ወይም ጓይላ ተዋጊውን ለማነቃቃት ችግር ባይኖረውም ከገደሉ በኋላ በወደቀ አስከሬን ሬሳ ላይ መሳለቅ ተገቢ ነው ብዬ አላምንም። ህወሓት ገድሎ ጓይላ ሲመታ ልዩ ኃይል ይሁን ወይም መከላከያ አድራጊው ማን እንደሆነ ባላውቅም አወይ ጁንታ ወይ ወያኔ እያለ ሬሳ ላይ እያሾፈ ይሳለቃል። በሞተች አንዲት ሴት ላይ ሲያላግጡ ማየት ያማል። በጣም አስነዋሪ የሆነ ኢትዮጵያዊነት የጎደለው ባህል በመሆኑ ያሳዝናል። ጦርነት እስከ ተካሄደ ድረስ ከማንኛውም ወገን ማጥቃት፣ መጠቃት፣ መምታት፣ መመታት፣ መግደል፣ መሞት፣ መማረክ፣ መማረክ፣ ማሸነፍ፣ መሸነፍ ወዘተ ያለ ነው። ለትውስታ ያህል አሲምባ ትግራይ በተደረገው በኢሃሰና በህወሓት ጦርነት አድዋ ብዘት ላይ ሁለታችንም ተዋግተን በየፊናችን ስንወጣ የፈረደበት የትግራይ አርሶ አደር የሁለታችንንም አስከሬን ሲቀብር ነበር። ውጊያ ላይ ያለ ቁስለኛ በሁለቱም ወገን መታከም፣ የሞተም በስርዓቱ መቀበር እንዳለበት እሙን ነው፣ ነግበኔ ነውና። እንዲህ አይነቱ ለታሪክ ጠባሳነት የሚቀመጥ ቪዲዮ ለወደፊት ለትውልድ የሚተርፍ ቂም የሚገዛ ስለሆነ አገር መቀጠሏ ስለማይቀርና የነገውን መተንበይ አስቸጋሪ ቢሆንም እነዚህ ተገደውም ሆነ ወደው በሚያልፉ የጦርነት ሰለባዎች ሬሳ ላይ ጓይላ ባይመታባቸውና ማቅራራቱ ቢቀርና በስርዓቱ ለአፈር ማብቃትና መቅበር ቢቻል ሁለቱም ሬሳ ላይ ባይደንሱ ይመረጣል። ሁሉም ሲያልፍ አገር አታልፍምና ሲሉ መልእክታቸውን ያደረሱን ህብስቱ የብዮ ከኖርዌይ ናቸው።
ታከተን ወይም ደከመን ለማታውቁ ውድ የፍኖተ ራዲዮ አዘጋጆችና ለአገሩ ሰላም ዲሞክራሲንና ልማትን የሚመኘው የፕሮግራማችሁ ተከታታይ ወገናችን የከበረ ሰላምታዬን እያቀረብኩ ይህችን ደብዳቤ ልኬላችኋለሁ። ኢትዮጵያችን ወዴት እየሄደች ነው የሚለው ጥያቄ ሁሉንም አገር ወዳድ ወገን እንደሚያሳስብ አልጠራጠርም። አገራችን እየሄደች ያለችበት መንገድ አደገኛ ነው የምንል ያለነውን ያህል ሌሎች ወገኖቻችን ደግሞ የለም በጥሩ ጉዞ ላይ ነው ያለነው ብለው እንደሚያምኑ እየተደመጠ ነው ያለው። የትኛው ትክክል ነው ብሎ ለሚጠይቅ ሰው የኔ ምላሽ የተያዝነው ጉዞ የተሳሳተ ነው የሚለውን ሲሆን እንዴትስ ሆኖ ነው የተሳሳትነው የሚለውን አባባሌን ለማብራራት እሞክራለሁ። በሌላው ዓለም የተከሰተው የኑሮ ውድነት ኢትዮጵያ ውስጥም ተከስቷል። የብር ዋጋ ከማሽቆልቆሉ ጋር ተያይዞ የመግዛት አቅሙ እጅግ በጣም ደካማ ሆኗል። የቤት ኪራይና የእህል ዋጋ ሰው ሊሸከመው ከሚገባው በላይ ኑሮውን አስቸጋሪ አድርጎታል። ችግሩ ያልፋል ተብሎ እንዳይታሰብ በላይ በላዩ መደራረቡንም ቀጥሏል። የኑሮ ውድነት እንዳይበቃ ያልበሰሉ ሰዎች የሚዘውሩት ከንቱ መንግስት ከመፍትሄ ሰጭነት ይልቅ ችግር ቀፍቃፊ እየሆነም ይገኛል። መንግስት ዳቦ አቅራቢ መሆኑን ረስቶ ቁመናውን የሚያስውቡ ስራዎች ውስጥ ገብቶ መናፈሻ ሰሪና ችግኝ ተካይ ሆኗል። መቼም መናፈሻ መስራትና ችግኝ መትከል መጥፎ ነው ብሎ ሙግት የሚገባ ሰው ባይኖርም ግን በውን ዳቦ ለሕዝቡ ከማቅረብ አኳያ ሲታይ ቅድሚያውን ማግኘት አለባቸውን? መላውን አገር ሲበዘብዝና ሲያምስ የነበረው ወያኔ ዛሬም ለኢትዮጵያ ከፍተኛ የህልውናችን አደጋ እንደሆነ ነው ያለው። በትግራይ የሚካሄደው ጦርነት የሰው ሕይወትና ንብረት የሚያጠፋ ከመሆኑ ባሻገር አሁን በአገሪቱ ላይ ለተከሰተው የኑሮ ውድነት እሳት ማገዶ አቅራቢ ሆኗል። የገዢው ቡድን እያካሄደ ያለው የትግራይ ጦርነት በታክቲክም ሆነ በስትራቴጂ መልኩ የተሳሳተና ሀገርንና ሕዝብንም የሚጎዳ ነው መባሉ ሰምቷል። አባባሉ ደግሞ አገር ወዳድ ከሆኑ ወገኖች የሚሰጥ በመሆኑ ልብ ያለው ልብ ሊል ይገባል። የኢትዮጵያ ሕዝብ ወያኔ ከትግራይ ሕዝብ ተነጥሎ እንዲመታና እንዲወድም ይፈልጋል። ይህ የማያሻማ ውሳኔውም ነው። ይህ ፍላጎቱ ተጣሞና ተበላሽቶ የትግራይ ሕዝብ እንደ ውጭ ወራሪ ኃይል ተፈርጆ በጀት በታንክና በመድፍ እንዲደበደብ በፍጹም አይፈቅድም። አገር በቀል ለሆነ ጠላት መፍትሄ ሰጪው የአገሬው ሕዝብ እንጂ የውጭ አገር ጣልቃ ገብነት መጠራት የለበትም። ኢትዮጵያ ለተከሰተባት ችግር መፍትሄ አጋዥ ሆኖ ለምሳሌ ሱዳን፣ ሶማሌ፣ ኬንያ ወይም ጅቡቲን የጦር ኃይል ጣልቃ እንዲገባ መጋበዝ ስህተት ከሆነ የሻዕቢያ ጦርን ማስገባቱም ትክክል አይሆንም። ደግሞም ትናንት የ170,000 ሕይወት የቀጠፈው የሻዕቢያና የወያኔ ጦርነት እያንገበገበን እያለ ገዳያችንን ሻዕቢያን የጦር ተባባሪ አድርጎ ማስገባቱም ከፍተኛ በአገር ላይ የተደረገ ክህደት ነው። ይህን ስህተት የፈጸመ መንግስት አገራችን ላይ አሜሪካ፣ ግብጽና ሱዳን ጣልቃ ሊገቡና ሊወሩን ነው ብሎ ማላዘኑ ምን ይባላል? ላለፉት 27 ዓመታት የኢትዮጵያ ሕዝብ በኢህአዴግ አገዛዝ ይህ ነው ተብሎ በማይገመት መከራ ተሰቃይቷል። ለመሆኑ ኢህአዴግ ማን ነው? መክኗል ወይስ በሌላ ስም ሕይወቱን አስቀጥሏል? ለሚሉት መሰረታዊ ጥያቄዎች እውነተኛ መልሶችን መስጠት ያለብንም ይመስለኛል። ይመስለኛል ብቻ ሳይሆን ይገባናልም እላለሁ። ኢህአዴግ የተፈጠረው በትግሬ፣ በአማራውና በኦሮሞ የዘር ቡድኖች እንደነበረ ይታወቃል። ከመካከላቸው አንዱ የዘር ድርጅት ቢወጣም ኢህአዴግ እንደ ኢህአዴግነቱ ነው የሚቀጥለው። ወያኔ ከኢህአዴግ ወጣ ማለት ኢህአዴግ የዘር ድርጅት መሆኑን ቀየረ አያስብልም። ወያኔ በነበረበት ጊዜ ኢህአዴግ በህዝብ ላይ ላወረደው ግፍና መከራ ወያኔ ሲሰናበተው ንጹሕና ትክክለኛ ኢህአዴግ አያደርገውም። በህዝብ ላይ ላደረሱት ግፍ ሁሉም የኢህአዴግ ቡድኖች ይጠየቃሉ። ወያኔ አልባ የሆነው የሁለቱ የዘር ቡድኖች የፈለጉትን የስም እድሳት ቢያደርጉም ኢህአዴግ ተብለው በሚጠሩበት ወቅት ከፈጸሙት ግፍ ሊጸዱም አይችሉም። ሰውን ያሞኙ መስላቸው ስማቸውን ብልጽግና ቢሉትም ኢህአዴግ በነበሩበት ደንብና ፖሊሲ የሚመሩ ከመሆን አላገዳቸውም። መልከ ጥፉን በስም ይደግፉ የሚለው አባባል ለብልጽግና የማጭበርበር ሙከራ ከቶንም አይሰራም። በወያኔና በተቀሩት የኢህአዴግ የዘር ቡድኖች መካከል የተቀፈቀፈው የስልጣን ሽኩቻም ወደ ጦርነት ማደጉን እናውቃለን።
የሚያሳዝነው ይህ ጦርነት በኢትዮጵያና በትግራይ ሕዝብ መካከል እንደሆነ መቀረጹ ነው። የአብይን ስልጣን ለማጽደቅ ሕዝቡን የብልጽግና ደጋፊና የትግራይ ሕዝብ ጠላት እንዲሆን ማድረግ ኃጢአትም ነው። የኃጢአት ኃጢአት የሚሆነው ደግሞ ጦርነት ከፍቶ መሸነፍ ሲመጣም ምክንያቱን በትግራይ ሕዝብ ላይ ማመካኘቱ ነው። የጦርነት ደግነት ታይቶም ተሰምቶም አያውቅም። ጦርነትን በድል ቢወጥም ድሉ የሚገኘው በርካታ ሕይወት ተቀጥፎና ንብረትም ወድሞ ነው። ዛሬ በሀገራችን ላይ ለነበረው ችግር መባባስ ማገዶ አቅራቢው ይህ የሚካሄደው የትግራይ ጦርነት ስለመሆኑ ለመናገር ኢኮኖሚስት መሆን አይጠበቅብንም። የዚህ ችግር ሰለባ የሆኑት ደግሞ የትግራይና የኢትዮጵያ ሕዝብ እንጂ ብልጽግናና ወያኔ ከሆኑ ደስታችን ወደር አይኖረውም። ሌላው አጽንኦት ሰጥተን መናገር ያለብን ሁሌም በአምባገነንና በሕዝብ መካከል የሚካሄደውን ትግል ውሃ የሚቸልሱበት አድርባይ ምሁራን መሆናቸው ነው። እነዚህ ፍጥሮች ባህሪያቸው ሆኖ በስልጣን ላይ ያለውን የገዥ ቡድን መልአክ አድርገው ይስሉታል። አዳማጭ ካገኙም የገዢውን ቡድን መሪ ኢየሱስ ያደርጉታል። የተባለለትም መሪ በገንዘብና በሹመት እነዚህን አድርባይ ምሁራን ይክሳቸዋል። የአድርባይ ምሁራኑ የድጋፍ ዘላቂነት ሁሌም ዘላቂ አይደለም። የገዢው ቡድን ኃይል ዘመም ካለ ኃይሉ ላመዘነው ለማደር መንገዳቸውን ይጠራርጋሉ። ኢየሱስ ያደረጉት መሪ ቀን ሲጥለው ጭላንጭል ካዩ ከመቅጽበት ሳጥናኤል ያደርጉታል። አድርባዮቹ ለአብይም የሚኖራቸው ድጋፍም ሆነ ተቃውሞ ከዚህ ውጪ አይሆንምና የዛሬው ሙሴው አብይ የነገው አጋንንት አብይ እንደሚሉት መገመቱ አያስቸግርም። አድርባይ ምሁራን የሕዝቡን ሰቆቃ በማራዘምና ሕዝቡን በአምባገነን ገዢዎች ላይ እንዳይነሳ በማደናገር የሚጫወቱት ሚና ቀላል አይደለምና የሕዝብ ወገን የሆኑ ታጋዮች ልብ ሊሉት የሚገባ ነገር ነው ብዬ አምናለሁ። የተቃዋሚ ድርጅት ነኝ የሚሉ ድርጅቶች ሌላው የኢትዮጵያ ሕዝብ ችግር ነው ስል ተቃዋሚ ቡድኖች ሁሉ ችግር ናቸው ለማለት አይደለም። በሕዝብ ላይ ያለ ፈቃዱ ለተንሰራፋበት አምባገነን ገዢዎች ተቃዋሚ በመሆን የሚታገሉ ድርጅቶች ይኖራሉ። የገዢው ቡድን ፍርፋሪ እንዲሰጣቸው የሚመኙና ለገዢው ቡድን ታማኝ የሆኑ ወይም ለስላሳ የሆኑ ተቃዋሚ ድርጅቶች በየጊዜው ይከሰታሉ። ለምሳሌ የብርሃኑ ነጋን ኢዜማ ቡድን ማንሳቱ የሚገባ ይመስለኛል። በወያኔ ኢህአዴግ ዘመን የልደቱ ቡድን ሊጠቀስም የሚገባው ለስላሳ ወይም ታማኝ ተቃዋሚ ነበር። ልክ እንደ አድርባይ ምሁራን እነዚህ ታማኝ ቡድኖችም ላለው አምባገነን ቡድን ድጋፍ የሚሆኑና የሕዝቡን ትግል የሚያልከሰክሱ ናቸውና ሕዝብ ነቅቶ ሊታገላቸው ይገባዋል። የዛሬውን አብይ የሚታገል ሐቀኛ የፖለቲካ ድርጅት ለብርሃኑ አዜማ ቡድን የሳሳ ልብ እንዲኖረው አይገባም። ዛሬ ከኢትዮጵያ ውጪ ያለው ኢትዮጵያዊ ቁጥሩ ትንሽ ነው አይባልም። በተለይ በሰሜን አሜሪካ የሚኖረው ኢትዮጵያዊ ቁጥር በርካታ ነው። በአውሮፓ፣ በአፍሪካ፣ በኤዥያ ያለውም ኢትዮጵያዊ ያው ኢትዮጵያዊ ነን። ይህ በዓለም ዙሪያ ያለው ትውልደ ኢትዮጵያ ወገናችን ቤተሰቡን ለመርዳት ገንዘብ ወደ ኢትዮጵያ መላኩ አይቀርም። በርከት ያለ ብር ያለው ደግሞ በአገር ቤት ልማት ላይ በመሳተፍ ሀገሩንም ይጠቅማል። በዲያስፖራ ያለው ኢትዮጵያዊ በፖለቲካ አመለካከቱ መለያየቱ ባያስገርምም ግን የፖለቲካ ባህሪውን ማወቁ ተገቢ ይሆናል። አንድ ምሁር ሕዝብ እንደ አእምሮ የለውም ይል ነበር ሲባል ሰምቼ እንዴት ይህ ምሁር ሕዝብን ይሰድባል የሚል ስሜት ነበረኝ። እያደር ግን አባባሉን መረዳት ችያለሁ። ሕዝብ አይሳሳትም የሚልም አባባል ሳያከራክር አይቀርም። እናም በዲያስፖራ ያለው ኢትዮጵያዊ ሁሉ አገሩን ይወዳል እንል ነበር። የኋላ ኋላ የሚመጣውን ሳናስበው ቀርተን ባንዲራ ጨርቅ ነው ያለውን መለስ ዜናውን ሰምተን ተቆጥተን ነበር። የቄሮና የወያኔ ደጋፊ ነን የሚለው የሰው ከንቶች በምድር አሜሪካ ሰልፍ ወጥተው down down ኢትዮጵያ እያሉ ሰንደቅ ዓላማቸውን ማቃጠላቸውንም በቅርቡ ሰምተናል። ያዩም አሉ። ቁጥሩ የማይናቅ የዲያስፖራው ፖለቲከኛ እንዲህ የዘቀጠ ከመሆኑም በላይ የአባቱን ገዳይ አባዬ የሚል ጅልም ሆኗል። አገር ሲያጠፉ ሕዝብን ሲያምሱ የነበሩ ወደ ዲያስፖራ ሲመጡ በክብር መቀበሉ በዲያስፖራው የተለመደ ጉዳይ ነው። በአጭሩ ዲያስፖራው ለሀገሩ የሚጠቅመውን ያህልም በሚያሳዝን አኳኋን ደግሞ ሀገርን የሚጎዱ የፖለቲካ መደዴዎችም እንዳሉበት ማወቁ መልካም ይመስለኛል። ጠቅለል ባለ አገላለጽ የኢትዮጵያ ችግር ናቸው ከሚባሉት በርካታዎቹ ጥቂቶችን ብቻ ብንጠቅስ፣ 1፣ የኑሮ ውድነት፣ 2፣ ወያኔና መሰል ዘረኛ ቡድኖች፣ 3፣ የውጭ ሀገር ጣልቃ መግባት፣ 4፣ መንግስት ነኝ የሚለው ኢህአዴግ ቁጥር 2 ወይም ብልጽግና፣ 5፣ ታማኝ ወይም ለስላሳ ተቃዋሚዎች፣ 6፣ በዲያስፖራ ውስጥ የተሰገሰጉት ጸረ ኢትዮጵያ ሽፍቶች ሲሆኑ እነዚህን እና መሰል ችግሮችን ተይዞ ኢትዮጵያ ወዴት ልታመራ እንደምትችል መገመቱ አይከብድም። ከእነዚህ ችግሮች የመውጫው መንገድ ላለፉት 50 ዓመቶች ሲነገሩ ቢቆዩም ሰሚ በመጥፋቱ ዛሬ ከደረስንበት አስከፊ ደረጃ ላይ ልንደርስ በቅተናል። ጎበዝ፣ የመጣንበት መንገድ የሚያሳፍርና የሚያስከፋም ነው። ከእነዚህ ሀገር አጥፊ አዙሪቶች እንዴት ልንወጣ እንችላለን? መልሱ ቀላል ነው፣ ተግባራዊ ማድረግ ከቻልንበት። በመጀመሪያ ሁሉን አቀፍ ውይይትና እርቀ ሰላም መካሄድ አለበት። ውይይትና እርቀ ሰላሙ ሲሳካ ጊዜያዊ ህዝባዊ መንግስት መሰየም የግድ ይላል። ጊዜያዊ ህዝባዊ መንግስት ሀገርን በማረጋጋትና ህገ መንግስቱን ማስረቅቆ በህዝብ ድምፅ ማጽደቅ ይጠበቅበታል። ይህ መደላድል ከተደረገ በኋላ ነፃና ርታዊ ምርጫ በማካሄድ ህዝባዊ መንግስትን በመዋቅር ሀገርንና ህዝብን በዲሞክራሲና በሰላማዊ መንገድ ማስኬድ ዋናና መሰረታዊ መንገድ ይሆናል። ባጭሩ መንግስት ነኝ የሚለውን የአብይን ብልጽግና ማስወገድ የግድ ይላል። ኢትዮጵያ በጀግና ልጆቿ ታፍራና ተከብራ ትኖራለች በማለት ደብዳቤያቸውን ያደረሱን አኪያድ አወቀ ናቸው።
ተከታዩን ደብዳቤ የላኩልን ዘበርጋ ከመርካቶ አዲስ አበባ ናቸው። ሰላምና ጤና ለምመኝላችሁ የፍኖተ ዴሞክራሲ የደብዳቤዎች አምድ አዘጋጆችና ታዳሚዎች ሰላማችሁ ይበርክት እያልኩ ይህችን ትንሽ መልእክት ለሕዝብ ጀባ በሉልኝ። ያልጠረጠረ ተመነጠረ። ጎበዝ ጀርባችንን እያየን ይሁን። ከደቡብ እስከ ሰሜን ወሬውም ነፋሱም ይዋሻል በል። የኮሎኔሉ ዜና አውታሮች ወያኔን ደመሰስን እያሉ ይቀልዳሉ። እየተደመሰሰ ያለው በፈቃደኝነት የዘመተው የገጠር ሰው ትጥቅ ሳይታደለው እሳት ስር የሚማገድ ግንድ ይመስል በወያኔ ስኳድ እየተገደሉ ያሉት ናቸው። በማይጸምሪ ታፍነው በትራክ ተጭነው አፋር ግንባር የሄዱትን ዜና አውታሮች ምነው አልዘገቧቸውም? ዛላምበሳ ለወያኔ ሰለባ አሳልፎ የሰጠው ማን ይሆን? ሌላው አስቂኝ ግን ግብጽ በሱዳን በኩል ለወያኔ እርዳታ ስታደርግ የኤርትራው አየር ኃይል የጣለው ተብሎ ፎቶው መነጋገሪያ ነበር። ይህ ድራማ በሰሜን የሚደረገውን ግፍና ግድያ ውሃ እየቸሳለሱበት መሆኑ ነው። ጎበዝ፣ የትግራይና የአማራ ጦርነት እንዳይሆን እንጠንቀቅ። አማራው በራሱ ኃይል አመራር ተደራጅቶ መከላከል ግዴታው ነው። ቢሆንም በኮሎኔል አብይ አገዛዝ እየተመራ የሚያልቀው የአማራ ሕዝብ ቆም ብሎ ለምን ለዚህ ጦርነት ተጋለጥን ብሎ መጠየቅም መብት አለው። ከአረብ እስከ ምዕራቡ ዓለም ኢትዮጵያ ብሎም ምስራቅ አፍሪካ በእድገት ጎዳና መሄድ የለባቸውም ተብሎ ከተወሰነ የሰነበተ ወሬ ነው። ለዚህ ሁሉ ሴራ ስራ አስፈጻሚዎች ከአብራካችን የወጡ ወያኔ፣ ሻዕቢያ፣ ኦነግ፣ አዲሱ ብልጽግና በቅደም ተከተል ቅጥር ናቸው። ይህን ተንኮልና በተለያዩ የምዕራባውያን ጦማሪዎች በምስልም ይሁን በጽሁፍ ተነግሮናል። ማንበቡና ግንዛቤ ወስዶ ለህብረተሰቡ ማቅረቡ የሁላችንም ስራ ይሁን። ጠርጥር ብቻ ጠበቅ እናርግ። ኢትዮጵያ በልጆቿ ተከብራ ለዘለዓለም ትኖራለች ሲሉ መልእክታቸውን ያስተላለፉልን ዘበርጋ ከመርካቶ አዲስ አበባ ናቸው።
ሰላም ጤና ይስጥልኝ ውድ ፍኖቶችና የዘወትር አርብ የሚተላለፈውን የደብዳቤዎች አምድ አድማጮች በሙሉ። ውድ ፍኖቶች፣ የዛሬው መልእክቴ ወያኔዎች እናንተ ለምን ከሰላም ይልቅ ጦርነትን መረጣችሁ?
ተነጋግሮ አብሮ አገርን አስቀድሞ መኖር እያለ ከጦርነት ሜዳ ወርቅ የሚታፈስ ይመስል ጦርነት ወይም ሞት የሚል መፈክር ለነዛ ለጋ ህፃናት አሸክማችሁ ህፃናቱ በጦርነት ዶግ አመድ እንዲሆኑ ለምን ፈለጋችሁ? ጭራሽ ኢትዮጵያን ለማፍረስ እስከ ሲኦል ድረስ እንሄዳለን ባዩ ጌታቸው ረዳ ይህንን የመሰለ የጥላቻ ቃላትስ ለምን ተናገረ? ወደ ሩቅ ሲኦልስ ምን አካሄደው? አሁንስ ያለው ያው ሲኦል አይደለምን? ለምን ጦርነት ብላችሁ ሙጭጭ አላችሁ? ጦርነት ለእናንተ ንግድ ሆኖ የስልጣን ትርፍ ለማግኘት ከሆነ ጦርነት እንደምታውቁት ሁሉ ሞት እንጂ ወርቅ አይሆንም። ከጦርነት ሜዳ የምናገኘው ሞት ብቻ ነው። ሆኖም ግን አንዳንድ ጊዜ ጦርነቱ ለፍትህ ከሆነ ሰላምና ነጻነት ከጦር ሜዳ ሊወለዱ ይችላሉ። ነገር ግን የእናንተ ጦርነት የክፋት ስለሆነ ከዚህ ጦርነት የምታገኙት ትርፍ አይታየኝም። ምናልባትም ጦርነቱ እንደ ያኔው ከሆነ ዋጋ ሊኖር ይችላል። ምክንያቱም ያኔ የእርዳታን ስንዴን ሽጣችሁ በጆንያው አሸዋ ሞልታችሁ አስመሳይ እርዳታ ሰጪዎችንም ጭምር አታላችሁ እንደነበረም ከታሪካችሁ ማህደር ላይ ይታያል። እንግዲህ በዚህ ውሸታችሁ ለ27 ዓመት የጥፋት መንግስት ሆናችሁ በነበራችሁ ጊዜም ዘርፋችሁ በባዕድ ባንኮች በደበቃችሁት ሀብትና አዱኛ በአግባቡ ልትጠቀሙ ሲገባ እናንተ ግን በእጅ አዙር በአገሪቷም ገንዘብ ባዕዳንን መልሶ እንዲወጉን ገንዘብ እየረጫችሁ መሆኑን እያየንና እየሰማን ነው። መቼስ እነዚህ ምዕራባውያን ድሮም ቢሆን መች ሞኝ ሆኑና በራሳችን ገንዘብ እናንተን መሰል አጋሰስ መጋዣ እየጋለቡ እያዋገኑና እያዳሙን መሆኑን እየተዋጋንና እየደማን እንሆ ዛሬ እዚህ ደረጃ ላይ ደርሰናል። መቼስ ይህ ዘመን ለኢትዮጵያዊነትና ለጸረ ኢትዮጵያዊነት ከባድ የፈተና ዘመን ሆነዋል። ይህን በተመለከተ ብዙዎች የአንድነት ፈተና የወደቁ እልፍ አላፍ ናቸው። ለማንኛውም እስኪ ይህች ቀን ትለፍና በህይወት ኖረን እንወቃቀስ ይሆናል። ለማንኛውም እስኪ የከርሞ ሰው ይበለን። እናንተም እስኪ ልብ ግዙ ብንላችሁም ልባችሁ ከኢትዮጵያ ጠላቶች ጋር የሸፈተ ስለሆነ ከወንዝ ማዶ ሰይጣኖች ጋር ያላችሁን ጊዜያዊም ሆነ ቋሚ ፍቅራችሁ ነፋስ ካልነፈሰበትና መስሚያ ጆሮአችሁ ካልተከፈተና ከምዕራቡ ጋር የጥፋት ተልዕኳችሁን ካላቆማችሁ ከቀጠላችሁ እኛም ጥሎ ማይጥለን አምላክ አለን። ህዝብም በእናንተ ላይ ቆርጦ ተነስቷል። ውሎ አድሮም ድሉ የኢትዮጵያ ህዝብ እንደሚሆን ምንም ጥርጥር አይኖረኝም። ይብላኝ ለባንዳ፣ ይብላኝ ለወላዋይ ከርሳምና አስመሳይ እንዲሁም የመንግስት ካባ ለባሽ ተኩላዎች እንጂ ህዝባችን እንደወትሮ አሸናፊ ሆኖ መውጣቱ አይቀርም። ምንም እንኳን የምዕራብ ዓለም ድራማ ቀስ በቀስ እያለ የሚቀጥል ቢሆንም የነሱ ድራማ በየ5 ዓመት በሚደረገው ምርጫ የሚመረጡ መሪዎች ከዓለም የተመረጡ ሀገሮች ላይ ያተኩራሉ። የህዝብንም ጥንካሬ ይመዝናሉ። የተቻላቸውን ጥረት ሁሉ ያደርጋሉ። ከዛ መጋዣ መሪዎችን ፈልገው ይመለምላሉ። የነሱ ታዛዥና ተጠሪ አድርጎ ይቀርጹታል። ቲያትሩ አሁን በአገራችን ኢትዮጵያ ውስጥ እየተፈጸመ ያለው ተግባር ይመስላል። አገራቸው ሆነው በስልክ እኛ የምንሰጥህን ትእዛዝ ፈጽም እያሉ ቀጭን ትእዛዝ እየሰጡ በቅጥረኛቸው አማካኝነት አገር ያፈርሳሉ። ለሚቀጥለውም የምርጫ አጀንዳቸው አድርገው ይወዳደራሉ። ቀንቷቸውም ከተመረጡ ይህን አጀንዳቸው ለህዝብ ይፋ በማድረግ ከሌላው ተቀናቃኝ ፓርቲ ጋር ይወዳደራሉ። ሌላኛው እንዲህ አይነት ጀብዱ ገና ያልሰራ ከሆነ ጥርስ ውስጥ የገቡ አገሮች ካሉ ተመርጦ የማፍረስ እጩ ይሆናሉ። ወይንም ለመሪው እኛን ምሰል የሚል እድል ይሰጠዋል። ማይስማማ ከሆነ መሰል መጋዣ መሪ ተፈልጎ እነሱ በቀየሱት መንገድ ተከተል ተብሎ ይነገረዋል። ይህንን ያልተቀበለ መሪና ህዝብ እንደ ጠላት ተቆጥሮ በየምክንያቱ ወደ ጥፋት ጎዳና እንዲጓዝ እንግዲህ ከብዙ በጥቂቱ በእኛም ሀገር እያየን ያለው ይህን ይመስላል። ድራማ ሲሆን በእርግጥ የሌሎች ሀገሮች ችግር ቀረብ ብለን ብናይም የኛ አገር የባሰ ነው በማለት ባልደመድምም ግን የሀገራችን ስልጣን ፈላጊ መጋዣዎች ቁጥር ከሌላው አገር ጋር ሲነጻጸር በቁጥሩ የበዛ ይመስላል። እነዚህ የዞረባቸው አጋሰሶች የ45 ዓመት በላይ እድሜ ያለውን የብዙዎችን ልብ የሳበና የብዙዎችን እምነት ያገኘውን ሁሉን አቀፍ ጊዜያዊ ህዝባዊ ሽግግር መንግስት የተሰኘውን የኢህአፓን አጀንዳ ድሮ በጆሮአችን መስማት የሚቀፋቸው ሁሉ ዛሬ ካለዚህ አጀንዳ ሌላ ምርጫ ስላጡ አሁንም ኢህአፓን ወደ ጎን ትቶ ሁሉንም ሽግግር ሽግግር መንግስት እያለ ሲንሸኳሸኩ እናያለን። ይመስላቸው ይሆናል እንጂ ይህ አጀንዳ የተቀረጸው ምድረ ወንጀለኛ ከወንጀል ነፃ ወጥቶ መንግስት ለማድረግ ሳይሆን ህዝብንም አገርንም ለአንዴም ለሁሌም ከቅኝ ገዢዎች አመለካከትና ብሔርን ተመርኩዞ ስልጣን ላይ ቂጥ ብለው ሌላው ወገን የሚጎዱትን መሪዎች ወደ ዲሞክራሲያዊ መንገድ ለማመለስ የተቀረጸ ስለሆነ ይህንን አጀንዳ አሁንም ኢህአፓን አግልላችሁ የምታሴሩት የሽግግር ሴራ ብዙ አያራምዳችሁምና አደብ ገዝታችሁ ለአብሮነት ኢትዮጵያን በጋራ ብትታገሉ ይሻላችኋል እያልኩ ወደ ሌላ አርዕስት ልሻገርና አሁንም እንደገና ጆሮ ያለው ይስማ እያልኩ ያልሰሙ የወያኔ አባሎች ይድረስ በማለት ባለፉት 2 ሳምንታት በፊት በዚሁ በፍኖተ ዴሞክራሲ ሬዲዮ ተላልፎ የነበረ መልእክት መልሼ ለትህንግ ለወያኔ አባሎች ይድረስ እላለሁ። ይህ መልእክት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ለወያኔ አባሎችና ለትግራይ ህዝብ በህይወት በነበረ ጊዜ እንደ ትንቢት የተናገረውን መልእክት ነው። መልእክቱ እንዲህ ይላል። አማራ አማራ ነኝ ያለ ቀን ልብ ብላችሁ አድምጡ። አማራን ሀድጊ ስንል እውነት አይምሰላችሁ። ህዝቡ ብልህና ጀግና ህዝብ ነው። እኛ መንግስት ነን ብለን ወደ ታች ወርደን ተጫን ነው እንጂ ህዝቡ ሰው አይነካም። ከነኩትም ብግ ብሎ አይነሳም። ከበዛበትም ግን መብረጃ የሌለው እሳት ነበልባል ሆኖ ጠላቱን ያቃጥላል፣ ይዋጋል፣ ያሸንፋል፣ ያጠፋችኋል። ይህ ህዝብ ለሀገሩና ለድንበሩ አይደራደርም። መንግስትን ብለን እኛ ዛሬ መሬቱን ወስደናል። ይህን ህዝብ ነገ መሬቴን መልሱ ያለ ቀን መልሱ መመለስ ብቻ ነው። አለዚያ የሚያስከትለው ጦስ ነገ ትግራይ ህዝብን በሁሉም መልኩ ከፍሎ የማይወጣ የታሪክ ዕዳ ባለቤት ያደርገዋል። ውድ የትግራይ ህዝብ ሆይ፣ ዛሬ ይህን ጦርነት የአማራና የትግራይ ብቻ ይሆናል ብላችሁ የገመታችሁ ካላችሁ አትሳሳቱ። ጦርነቱ መልኩን እየቀየረ የሁሉም ኢትዮጵያ ዜጋ ድጋፍ እያገኘ ሄደዋል። አማራ ለ27 ዓመት በሙሉ በሌሎች ዘንድ ክፉ ዜጋ አድርጋችሁ ወያኔ ቀርጾት ነበር። ዛሬ ግን የወያኔ ቡችላ የነበረው አገሪቷን እመራለሁ ባዩ ዶክተር አብይ በሚስጥር የአማራ ህዝብ ዋና ጠላት መሆኑን ራሱ በተግባር እያሳየ ለመሆኑ አንዱ ምክንያት በአሜሪካኖች ትዕዛዝ መከላከያውን ከመቀሌ ለቆ እንዲወጣ ትዕዛዝ አስተላለፈ። እነሱም ጮቤ እየጨፈሩ ወደ መቀሌና ወደ ራያና ቆቦ አመሩ። ቀጥሎም ወደ ወልቃይት አመሩ። ይህ ሁሉ የሆነው ለአማራ ልዩ ኃይልና ለመከላከያ ሰራዊት በኤታማዦር ሹም ተብዬው በኩል በዶክተር አብይ ትዕዛዝ አስተላልፎ አላማጣን ልቀቁና ውጡ በማለቱ ወያኔ አሁንም አላማጣን ተቆጣጠረ። ይህ ሁሉ ሲሆን ዝም ተባለ። አሁን ደግሞ ወታደራዊ አዛዦቹ ወጊዱ አሉት መሰለኝ በራሱ ትዕዛዝ ቆቦን ለቃችሁ ውጡ ብለው ለወታደሩ ለሚሊሻው ትዕዛዝ አስተላለፈ። እንግዲህ እድሜ ለአብይ እያሉ ወያኔዎቹ ድል መቱ። ምናልባትም ከኦሮሚያ ከሄደ ሚሊሻ ታጅቦ አንድ ቀን አዲስ አበባ እንደሚገቡ አትጠራጠሩ። ይህ አፈቅቤ የሆነው ሰውዬ ከኢትዮጵያ ሕዝብ ልብ ውልቅ ብሎ መውጣት አለበት። የሱ ነገር ያበቃ ይመስላል። ችግር ካለበት ችግሩ በግልጽ መናገር አለበት እንጂ የሱ ብቻ ውሳኔ እየተጠቀመ ያለው አሁንም እነዛን የጡት አባቶቹን ድርጅት ብቻ እንጂ አገሪቷና ሕዝቡን በስውር እየጎዳ ስለሆነ ለሁላችንም ግልጽ መሆን አለበት። ስለዚህ ሁሉም ዜጋ ሊያስብበት ይገባል ሲሉ ይህን መልእክት የላኩልን አቶ መስንቆ ጉልማ ከቶሮንቶ ካናዳ ናቸው።
ውድ ፍኖተዎች ሰላምታዬን ተቀበሉኝ። እኔማ ሰላም ካጣው ሰንበትበት ብያለሁ። ባዕዳን ለወያኔ እንጂ ለኢትዮጵያ ለመቆማቸው እነሆ ቁልጭ አርገው እያሳዩን ናቸው። ግብረሰናይ ድርጅቶች፣ ጋዜጠኞች፣ የተባበሩት መንግስታት የሰብአዊ መብት ተቋም ተብዬዎች ሁሉ እንደ በፊቱ ከወያኔ ጎን በገሃድ ቆመው ኢትዮጵያን፣ አማራውን እያጠቁ ናቸው። ስለ አፋር ሕዝብ ጉዳት ትንፍሽም ሳይሉ ሌት ተቀን ስለ ትግራይ የሐሰትና የተጋነነ ዜናን አቀነባብረው ሲጮሁ እየሰማን ነው። ከሱዛን ራይስ እስከ አሌክስ ደዋል፣ ከዊሊያም ዴቪሰን እስከ ሼትል ትሮንቮል ሁሉም ለወያኔ ጥብቅና ቆመዋል። ምዕራብ ትግራይ፣ ደቡብ ትግራይ የሚባል የአማራውን መሬት የቀማን ልቦለድ ማናፈሱንም ተያይዘውታል። እነ መረራ ታምራት ላይኔን፣ ሆዳደሮችን፣ ለማ መገርሳን፣ ወያኔን ያቀፈ በወያኔ ስር የሚሆን የሽግግር ሂደትንም ሊያሻሽጡ እየሞከሩ ናቸው። ይህ ይሳካላቸውም ዘንድ ኢትዮጵያዊ ኃይሎች ላይ ትኩረት ሰጥቶ መረባረቡ ደግሞ ግዳጅ ሆኖባቸው ይገኛል። ወገኖቼ ይህን መገንዘብ አቅቶን ከሃዲና ባንዳን መቅጣት ተስኖን መቀለጃም ሆነናል። ሕዝብ የት ሄደ? ወኔያችንስ የት ተወሸቀ? ሆድ ብቻ ሆድ ብቻ። በተለይ አዲስ አበባ። እንንቃ፣ እንደራጅ፣ እናጥቃቸው ዘረኞችና ባንዳዎችን ሁሉ ሲሉ መልእክታቸውን ያደረሱን ለምለም ሲሳይ ከድሬዳዋ ናቸው።
ጤና ይስጥልኝ ፍኖቶች። ጅቦች የከብት እረኛ እንደማይሆኑ ሁሉ ዘረኛው አምባገነኑ አብይም የኢትዮጵያ ሕዝብ ጠባቂ አይሆንም። ለአብይ አፌ ቅቤ ልቤ ጩቤ ስም ሲሰጠው ያለ ምክንያት አይደለም። አብይ የኢትዮጵያ ሕዝብ ሲነሳበት ስለ አባይ ግድብና ኢትዮጵያ ህልውናና ግዛት እያለ የዋሁን የኢትዮጵያ ሕዝብ ልብ ይጠባል። ሁለቱም የአባይ ግድብም ሆነ ኢትዮጵያዊነት አብይ ቢኖርም ባይኖርም አባይ ይገደባል፣ ኢትዮጵያዊነትም በቆራጥ ልጆቿ ይለመልማል። ለነገሩ ሁለቱም ከሱ በፊት የነበሩና የሚኖሩ ናቸው። አብይ ልክ እንደ ጉማሬው ብርሃኑ ነጋ ራስ ዳሽን ተራራ የሚያህል ውሸት ዋሽቶ እየተቀበረ ነው። ወገኖቼ የኢትዮጵያ ሕዝብ በሙሉ ከኢህአፓ ጋር በማበር ህዝባዊ የሽግግር መንግስት የሚፈጥር ካልሆነ ኢትዮጵያ ውስጥ ሰላም አይኖርም። ይሄ ደግሞ የኢትዮጵያ ጠላቶች የሚፈልጉት ነው፣ እየሰሩበትም ነው። ስለዚህ ወገኖቼ ጠላትና ወዳጆቻችንን አውቀን የውሃ ቅዳ ውሃ መልስ ፖለቲካችንን ትተን እናት ሀገራችንን ኢትዮጵያን እናድን። አንድን ዘረኛ አምባገነን ለማጥፋት ሌላኛውን ዘረኛ አምባገነን ጋር መስራት እልቂትን መፍጠር ነው። ሁለቱም ዘረኞች አምባገነኖችን አንከረባብቶ መምታት አለብን። ለዚህም ነው ወዳጅና ጠላቶቻችንን እንወቅ የምንለው። ወገኖቼ ያለ ኢህአፓ አመራር ማለትም ህብረ ብሔር የሆነ ለሀገር አንድነት፣ ለህዝብ አንድነትና እኩልነት በኢትዮጵያዊነት የማይደራደር አገር ወዳድ ቅንነት የሞላው ሀገራችንን ከገባችበት አደጋዎች የመትረፍ ሁኔታ የመነመነ ነው። ስለዚህ ከኢህአፓ ጋር በመስራት ኢትዮጵያን እናድን እላለሁ። ድል በትግል። እግዚአብሔር ይስጥልኝ። አመሰግናለሁ። ከዚራ ከቺካጎ።
ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የኢህአፓ የሬዲዮ ስርጭት የዘወትር አርብ የደብዳቤዎች መርሃ ግብር። ኢትዮጵያ ከምንጊዜውም በከፋ ሁኔታ በዘረኝነት ተቀስፋ ትገኛለች። ኢህአፓ በተደጋጋሚ ለ30 ዓመታት የሰፈነው የዘረኝነት መርዝ የፍጻሜው ምዕራፍ ፍጅት፣ ደም መፋሰስ፣ ዘግናኝ ጭፍጨፋ፣ ማፈናቀልና የሐሰት የበሬ ወለደ የገለማ ወሬ ማናፈስ መሆኑን ገና ከሩቁ አንስቶ እስከ ዛሬ እያስተጋባ ያለው ሆኖ አየነው። ላለፉት 30 ዓመታትም ኢትዮጵያ መንግስት አልባ ሆና መክረሟን ልብ ልንለው የሚገባ ሐቅ ነው። ወያኔ ትግራይ እንድትለማ ሌላው ይድማ የሚል መፈክር ይዞ ሀገሪቱን እመቀ እመቃት እንደ ዶላት ሁሉ ዛሬም በጥንቆላ በተገኘ ብልጽግና በሚል ስያሜያቸውን ቀይረው ወያኔነትን በአዲስ ቅርጽ ቀጥለው አገርን በእሳት እያቃጠሉ ወላፈኑን እየሞቁ ይገኛሉ። በትግራይ ፋሽስቱ ወያኔን ለማስወገድ ለ8 ወራት የተካሄደው ጦርነት ፍጻሜው በአማራ ምድር የጦርነት ቋያ እንዲቀጣጠል ማድረግ ሆነ። ጦርነቱን አቁሞ ከትግራይ ከተወጣባቸው ምክንያቶች አንዱ የእርሻ ወቅት በመሆኑ የትግራይ ገበሬ እንዲያርስ በማሰብ የሚል ሲሆን የአማራው ሕዝብ ግን እንዳያርስ እየሆነ ነው። ይህን ልብ ልንለው ይገባናል። በወልቃይት፣ በማይጸምሪ፣ በአዳርቃይ፣ በቆቦ፣ ባላማጣ፣ እየተካሄዱ የሚገኙት ፍልሚያዎች የሚያስመዘግቧቸው ድሎች በዘላቂነት የማይቀጥሉበት ሰበብ የእዝ ሰንሰለቱ በተቀናጀ ሁኔታ መናበብ አለመቻልና በሀገር መከላከያ ስም የሚጠራው የኦዴፓ ጦር የተሰጠው ስውር ተልእኮ የአማራ ልዩ ኃይልን የፋኖንና የሚሊሻውን የውጊያ ሞራል ለመስበር መጠን የለሽ ሻጥር እየተፈጸመ መሆኑ እየተሰማ አረመኔው ኦዴፓ የአማራ ሕዝብ ላይ መጠነ ሰፊ ግፍ ስለመፈጸም ማድባቱን መገንዘብ ይቻል ይመስለኛል። የዚህ በአማራ ምድር እየተካሄደ ለሚገኘው ጦርነት ነጋሪት ጎሳሚና መመሪያ ሰጪው በአማራ ወጣቶች ደም ተጠያቂ የሆነው ወንጀሉን ለመሸፈን ስያሜውን እየቀያየረ የሚገኘው አዴፓ የተባለው የሌቦችና አረመኔዎች ጥርቅም መሆኑ ጦርነቱን እንቆቅልሽና ውስብስብ እያደረገው ይገኛል። አገኘው የሚባለው ውርጋጥ አረመኔው መለስን እንደ ጣዖት የሚያመልከው ከመሆኑም በላይ የወያኔን ድሪቶ ዘረኛ አገር አፍናሽ ሰነድን እያንቆለጳጰሰ ወንጀል በወንጀል እየከማመረ ይገኛል። ሌባ ፖሊስ ሲሆን ደም አፍሳሽ ደም መላሽ ነኝ ሲል፣ አገር አፍራሽ ገንቢ ሲባል፣ ወጣቶችን በተለይ ወጣት ሐኪሞችንና መሐንዲሶችን ስራ አጥ የሚያደርግ ብልጽግና ነኝ ሲል፣ ፋኖን አሳዳጁ አርበኛ በሉኝ ሲል፣ ያጣዬ ከተማን ያወደሙና ያስወደሙ ደርሰው የወልቃይትና የራያ አስከባሪ ነን ሲሉ፣ ከግብጽ ጋር በሚስጥር በመደራደር የግድቡን ፕላን የቀየሩ ስለ ግድቡ ውሃ ሙሌት ሲቀደዱ ሐኪም እየገፉ ስለ እናቶች ሞት መቀነስ የሚያወሩ ወዘተ ይህን ጦርነት ያደፈ የገማ በወንጀል የተነከረ ስማቸውን ለማጥሪያ እየተጠቀሙበት መሆናቸው በአንክሮ ልናየው ይገባናል። ይህ በአማራ ምድር እየተካሄደ የሚገኘው ጦርነት የኢትዮጵያ ጦርነት በመሆኑ ወልቃይትን ማስከበር ኢትዮጵያን ማስከበር በመሆኑ ከተለያዩ የሀገሪቱ አካባቢዎች ወጣቶች እንዲዘምቱ መደረጉ ይበል የሚያሰኝ ቢሆንም የዘመቻው የእዝ ፍሰት ከአንድ ማዕከል ባለመሆኑና የጦር አሻጥሮች እየተከሰቱ ሚስጥሮች እያፈተለኩ ጠላት እጅ እየገቡ ተደጋጋሚ ጥቃት በማስከተሉ ጦርነቱን እንቆቅልሽ እያደረገው መሆኑን እንመልከት። ይህን አጋጣሚ በመጠቀም የአርበኝነቱ ተጋድሎን በማጠናከር በአማራ ሕዝብ ስም የሚቆምሩትን ሁሉ የምሳቸውን መስጠትና ለኢትዮጵያ መዳኛ በሆነ ተጋድሎ መሰማራት የግድ ነውና የየበኩላችንን የትግል ድርሻ መወጣት ይገባናል የሚለው ሐሳቤን መሰንዘር እወዳለሁ ሲሉ ደብዳቤያቸውን ያጠናቀቁት ታዬ ቶላ ከጎላ ሚካኤል አዲስ አበባ ናቸው። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
ባይሎን መስሎ ለምን ያታልላል? መልኩን አሳምሮ ሰው ያጭበረብራል። ተገንዝቤያለሁ ተፈጥሮ መርምሬ ከሰውም አለበት ብስልና ጥሬ። ባይሎን መስሎ ለምን ያታልላል? መልኩን አሳምሮ ሰው ያጭበረብራል፣ ሰው ያጭበረብራል። ተገንዝቤያለሁ ተፈጥሮ መርምሬ ከሰውም አለበት ብስልና ጥሬ፣ ብስልና ጥሬ። ሰው እያሞኘ እያታለለ ውሸታም መልኩን እያሳመረ ሎሚ መስሎ ያጭበረበረ አደናገረ። ሰው እያሞኘ እያታለለ ውሸታም መልኩን እያሳመረ ሎሚ መስሎ ያጭበረበረ አደናገረ። ድንባይ አፈጣጠር ለተመራምረው ፍሬው ሎሚ መስሎ ቅጠሉ እሾህ አለው ሰውን በጸባዩ ከተመሳቀለ የቆንጆ ባለጌ የፉንጋጭ ያለ ባለሚ መስሎ ለምን ያታልላል መልኩን አሳምሮ ሰው ያጭበረብራል፣ ሰው ያጭበረብራል። ተገንዝቤያለሁ ተፈጥሮ መርምሬ ከሰው አለበት ብስልና ጥሬ ብስልና ጥሬ ሰው ጃሞኝ እያታለለ ውሸታም መልኩን እያሳመረ ሎሚ መስሎ ያጭበረበረ አደናገረ። ሰው ጃሞኝ እያታለለ ውሸታም መልኩን እያሳመረ ሎሚ መስሎ ያጭበረበረ አደናገረ። እምባይ ሎሚ መስሎ ዘመን ያታልላል መልኩን አሳምሮ ሰው ያጭበረብራል። ተገንዝቤያለሁ ተፈጥሮ መርምሬ ከሰውም አለበት ብስልና ጥሬ በሎሚ መስሎ ለምን ያታልላል መልኩን አሳምሮ ሰው ያጭበረብራል፣ ሰው ያጭበረብራል። ተገንዝቤያለሁ ተፈጥሮ መርምሬ ከሰው አለበት ብስልና ጥሬ ብስልና ጥሬ ሰው ጃሞኝ እያታለለ ውሸታም መልኩን እያሳመረ ሎሚ መስሎ ያጭበረበረ አደናገረ። ሰው ጃሞኝ እያታለለ።
ብቻ አደራ ሆዴን ለጠገቡ ለማይጠግቡ ቀዳዳ እንስሮች። ለምኔም ምንም ሳልመርጥ ምኑንም ስትሰጡኝ ሁሉን ተቀብዬ እያግበሰበስኩኝ ለቀሪው አካሌ ኑሮ ነው እያልኩኝ እንዲኖርላችሁ ብቻ ሆዴን ተውኝ እንጂ ለሌላውስ አላስብም ቀሙኝ። ሌሎቹ አካላቴን እገብራለሁኝ። ለመኖሬ ዋጋ አላስብም ክፉ ደግሞም አልዋጋ። ግን በወዲያ አትምጡ አሁንም አደራ። እንዲህ አሉን ብሎ መጥፎም ማያወራ እንዲህ ሆነ ብሎ ክፉ የማይሰራ ሁሉም የሚስማማው ማጎሪያ ጎተራ የእግዜር እንስሳ ነው ማኖሪያ ለእንጀራ። የማውቀው ቢሆንም ከልፋጭ በስተቀር እንደሚቆርጥበት ምኔም ምኑም ሳይቀር ምኑንም ውሰዱት ምኑም ነው ብላችሁ ምኔንም አተውት። እንደዚህ የሰሩት ይህን የተሰሩት እገሌና ገሌ ብሎ የሚመሰክር ነውና በማየት ዓይኔን አፍስሳችሁ ረጋ አስገቡለት። አይቼ እንዳላየው ሆኜ እየኖርኩበት ዓይናለው በመባል እንዳታልልበት። ምላሴንም ቢሆን ቁረጡና ጣሉት። ጣፋጭ መራር ብለው ጣዕም የሚለዩት እኒያ ነገረኞች ነርቦች የሚባሉት ሌላ የትም ሳይሆን እሱ ላይ ነው ያሉት። የአፍንጫዬንም በር በብርቱ ጠርቅሙት። በቁም ሰውነቴን ገድላችሁ በመቅበር በመኖር ሳጥን ውስጥ በድኑ አካላቴን አስቀምጣችሁት በመኖሬ ገመድ እንደ ተሳሰረ ስታበሰብሱት የመሞቴን እውነት ከቅርናቴ ለቅሶ እንዳልረዳበት አንደበቴን ዝጉት እጅግ ከብችማችሁ የለምን ጥያቄን የእንደዚህ ምርጫዬን ነገር አውጠንጥኜ እንዳልልባችሁ። እንዲያው በአጠቃላይ የህሊናዬን አስኳል የራስ ቅሌን ይዘት አውጡ ጣሉትና ሆድቃ አስገቡለት። ግን አደራችሁን ሐሞት እና ልብ እንዳታክሉበት። የሰውነት ገብሬን ገላችሁ ስትቀብሩት የኔነት ጥያቄን በመራር እኔነት ሰው መሆን ዳርቶኝ እንዳላቀርብበት። ለሆዴ በሆዴ እያሰብኩበት ለዛሬ ጠግቤ ለነገ የሚበቃ እያጎርኩበት መኖር እችል ዘንዳ የሚበላን ሁሉ እየበላሁት ሌላ ምንም ምንም ሳታክሉበት ጠቅላላ አካሌን ሆድቃ አድርጉት። ይህን ያን አይልም ምርጫ አያውቅም እሱ ጠግቦ የሚያድር ነው ባሰስ በገሰሱ። ብቻ ሆዴን አይራበው ስጡት እንዳትሳሱ። ሆዴ አምላኩ ሆድ ነው አያመልክም ሌላ ነው መሙላት እምነቴ የስጋዬን ተብላ። እናንት ሰውነቴን እኔ እንጀራ ልብላ። ያሻችሁን አርጉኝ ጠግቤ ከበላሁ የቀረው ይቅርብኝ በሆዴ እኖራለሁ። ከሰው መሆን ቅመም ምስጢረ ሀተታ ሰውን የምትለየው ከእንስሳት ተርታ በውስጤም አትኖር አንዲትም ጠብታ ለሆዴ በሆዴ አስቤ እኖራለሁ በአእምሮዬ ፋንታ።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ። የጥቁር መናኸሪያ የፍቅር መጀመሪያ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ